አካታች የፋይናንስ አገልግሎት በኢትዮጵያ ውስጥ ተደራሽ ማድረግ በሚል መሪ ቃል ከወለድ ነጻ የፋይናንስና ኢኮኖሚ ጉባኤ ተካሂዷል። የኢትዮጵያ ዲያስፖራ አገልግሎት፣ የውጭ ጉዳይ ሚኒስቴር እንዲሁም ሀላል ፕሮሞሽን በጋራ ያዘጋጁት ሁለተኛው ዙር ከወለድ ነጻ የፋይናንስና ኢኮኖሚ ጉባኤ በዛሬው ዕለት በሸራተን አዲስ ሆቴል ተካሂዷል። በጉባኤው የገንዘብ ሚኒስትሩ አቶ አህመድ ሺዴ፣ የውጭ ጉዳይ ሚኒስትር ዴኤታና ከኢድ እስከ ኢድ ብሔራዊ ጣምራ ሰብሳቢ አምባሳደር ብርቱካን አያኖ፣ የብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ እንዲሁም ሌሎችም ተጋባዥና ተሳታፊ አካላት ተገኝተዋል። በወቅቱም የኢትዮጵያ ዲያስፖራ ኤጀንሲ ዋና ዳይሬክተር ሞሐመድ እድሪስ የዚህ የፋይናንስና የኢኮኖሚ ጉባኤ በተለያዩ ዓለማት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ሙስሊሞች በሀገራቸው ኢትዮጵያ የኢኮኖሚ ተጠቃሚ በሚያደርግ መስኮች ተሳታፊ እንዲሆኑ ትልቅ እድል መሆኑን ተናግረዋል።
በውጭ የምትኖሩ ወንድምና እህቶቻችን ይህንን እንደ ትልቅ ድልድይ በመጠቀም የስርዓቱ ተጠቃሚ እንድትሆኑ የፋይናንስ ስርዓቱ፣ በሌላ በኩል ደግሞ ከምንም በላይ በምትኖሩባቸው ሀገራት ያሉ የወለድ ነፃ ፋይናንስ ስርዓትን የሚፈልጉ የሚጠቀሙ ባለሀብቶች፣ የእርዳታ ድርጅቶች፣ የ sponsorship የሚሰጡ ተቋማት፣ የተለያዩ ድርጅቶች በአፍሪካ ኢትዮጵያ የ diplomatic center ነች። እነዚህ ተቋማት ዘካቸውን፣ ሰደቃቸውን፣ የትምህርት sponsorship ኣቸውን፣ የጤና sponsorship ኣቸውን በተለያየ መልኩ የሚያደርጓቸውን እንቅስቃሴ በዚች ታሪካዊት በሆነችና የዲፕሎማቲክ ማዕከል በሆነችው አዲስ አበባ ባሉ ባንኮች እንዲያስቀምጡ፣ በሀገራችን የውጭ ምንዛሬ ክምችት እንዲያድግ፣ እነዚህ ሀገራት ደግሞ ስራቸውን ከዚህ እየተነሱ ለተለያዩ የአፍሪካ ሀገራት እንዲሰሩ ሰፊ እድል ስለሚፈጥር ይህንንም ተልዕኮ ይዛችሁ ኢትዮጵያ የወለድ ነፃ የፋይናንስ ስርዓትን የምትከተል የምትፈቅድ ሀገር ነች የሚለውን ገጽታ ገንብታችሁ እነዚህን ትላልቅ ሀብቶች ወደ ሀገራችሁ እንድታመጡ አደራ እላለሁ።
በጉባኤው ከኢድ እስከ ኢድ መርሃ ግብር ላይ ተሳታፊ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም በውጭ ሀገር ያሉ ሙስሊም ማህበረሰብ በኢትዮጵያ ያለውን የፋይናንስና ኢኮኖሚ አማራጮች ማስተዋወቅና የስርዓቱ ተጠቃሚ እንዲሆኑና በሀገር ልማት ላይ የበኩላቸው እንዲወጡ ያለመ ነው። በዚህም የብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ ባለፉት 4 ዓመታት ከተሰሩ የሪፎርም ትልቁ ስራ ሙሉ በሙሉ ከወለድ ነጻ የሆኑ ባንኮች፣ ሌሎችም የፋይናንስ ተቋማት እንዲቋቋሙ በመንግስት የተወሰደው እርምጃ በኢትዮጵያ እስካሁን 11 ባንኮች የመስኮት አገልግሎት እየሰጡ ነው ብለዋል።
ባለፉት 4 ዓመታት የተከናወነው ትልቁ የሪፎርም ስራ ግን ሙሉ በሙሉ ከወለድ ነፃ የሆኑ ባንኮች እና ሌሎችም የፋይናንስ ተቋማት እንዲቋቋሙ በመንግስት የተወሰደው እርምጃ ነው። በኢትዮጵያ እስካሁን 11 መደበኛ ባንኮች የመስኮት አገልግሎት እየሰጡ ነው። የመስኮት ስንል እንግዲህ ራሳቸውን ችለው የቆሙትን interest free ወይንም ደግሞ ከወለድ ነፃ ቅርንጫፎችንም ያካትታል።
በኢትዮጵያ የወለድ ነጻ የፋይናንስ አገልግሎት ላይ ያሉ እድሎችን እና ተግዳሮቶች፣ ዲጂታል ቴክኖሎጂ፣ የፋይናንስ ስርዓትና ከወለድ ነጻ የፋይናንስ አገልግሎት አሰራርና የሸሪዓ አስተዳደርና ከወለድ ነጻ የፋይናንስ አገልግሎት አሰራር በኢትዮጵያ በሚሉ ሀሳቦች ውይይት ተካሂዷል። በፋይናንስ ሴክተር የተደረጉ ሪፎርሞች እንደተጠበቁ ሆነው የሙስሊሙን ማህበረሰብ ያማከሉ የፋይናንስ አገልግሎት ለማስፋትም ሶስት መሰረታዊ ማሻሻያዎች ተደርገዋል ሲሉ የገንዘብ ሚኒስትሩ ሚኒስተር አቶ አህመድ ሺዴ ተናግረዋል።
በፋይናንስ ሴክተር የተደረጉ የሪፎርም ስራዎች እንደተጠበቁ ሆነው የሙስሊሙን ማህበረሰብ ያማከለ የፋይናንስ አገልግሎት ለማስፋፋት እና ለማሳደግ ሶስት መሰረታዊ የህግ ማሻሻያዎች ተደርገዋል። አንደኛው የባንክ ስራ አዋጅ ሙሉ በሙሉ ወለድ አልባ የፋይናንስ አገልግሎት ብቻ የሚሰጡ ባንኮች መቋቋም እንዲችሉ ተደርጎ መሻሻሉ ነው። ሁለተኛው የመድን ስራ አዋጅ የተካፉል አገልግሎት Islamic መድን ማለት ነው እንዲሰጥ መፈቀዱና ሶስተኛው ደግሞ ሙሉ ወለድ አልባ የፋይናንስ አገልግሎት ብቻ የሚሰጡ አነስተኛ የፋይናንስ ተቋማት ማይክሮ ፋይናንስ እንዲቋቋሙ መፈቀዱ ናቸው።
የህዝቡ ፍላጎት ይህንን የአካታችነት ተግዳሮቶች ሙስሊሙ ብቻ የሚፈልገው ሳይሆን ሁሉንም ያማከለ መሆኑን የዘምዘም ባንክ ዋና ስራ አስፈጻሚ ወይዘሮ መሊካ ተናግረዋል።
ይህንን ፍላጎት ግን እንዴት አድርገን ነው የምናገለግለው የሚለው ነው። የዓለም ደረጃ ላይ ያለውን በምናይበት ጊዜ ይህ ፍላጎት የሙስሊሙ ማህበረሰብ ብቻ የሚፈልገው ሳይሆን ሁሉንም አካታች ሆኖ ዓለም ላይ ያው የእንግሊዝ ሀገር ላይ ያለውን ተሞክሮ ብናይ፣ የጎረቤታችንን የኬንያን ብናይ፣ ሌሎችም የሙስሊም ማህበረሰብ dominantly የሌለባቸው ዓለማት ላይ ራሱ ይሄ business model አዋጭም ስለሆነ ነው ፍላጎቱ ተጠቃሚ ተገልጋይ እየጠየቀው ያለው ማለት ነው።